ድሪም ቢልደርስ ሪል ስቴት የቤት ባለቤት መሆንን ከምንጊዜውም በላይ አቅልለንልዎታል እያለ ነው። በአገር ቤትም ሆነ በባህር ማዶ ያላችሁ ኢትዮጵያዊ ወገኖቻችን የምንሸጠው ቤት ሙሉ ለሙሉ በብር በመሆኑ የዶላር መጨመር ሐሳብ ሳይገባው ካሉበት ሀገር ሆነው በቀላሉ የቤት ባለቤት እናርጎ ይላል። በመንግስት የተደረገው የፖሊሲ ማሻሻያ ደግሞ በሪል ስቴቱ ዘርፍ ለዲያስፖራ ወገኖቻችን በተለየ መልኩ ለምንዛሪ ሰው ሳያስቸግሩ ለቤት ሻጩ የሂሳብ አካውንት በቀጥታ በማስገባት በሀገራችሁ በቀላሉ የቤት ባለቤት የምትሆንበትን መንገድ አመቻችተናል። እነሆ በኮሪደር ልማት ባሸበረቀችው ሲኤምሲ ላይ የተባበሩት አደባባይ አካባቢ በ20% የበዓል ቅናሽ ከባለ አንድ እስከ ባለ ሶስት መኝታ compound አፓርትመንቶችን በ7.8 ሚሊዮን ብር በሙሉ ክፍያ ጀምሮ በ10% ቅድመ ክፍያና 50% የባንክ ብድር አመቻችተን የቤት ባለቤት ልናደርጎ ቆርጠን ተነስተናል። ያስተውሉ፣ ሙሉ ለሙሉ በብር ውል ገዝተው የነገውን መኖሪያ ያደላድሉ። ታዲያ ከዚህ compound አፓርትመንት በ1 ኪሎ ሜትር ርቀት ላይ ትምህርት ቤት፣ ሆስፒታል፣ የገበያ ማዕከል፣ ሆቴል፣ የልጆች መጫወቻና ፓርክ ስለሚገኙ ለመኖሪያ ምቹና ተመራጭ ያደርገዋል። እናንተም የዚህ ቤት ባለቤት ለመሆንና ዝርዝር መረጃ ማግኘት ከፈለጋችሁ በስልክ ቁጥር 0974388888 ይደውሉ። ነገን ዛሬ እንግዛ። መልካም አዲስ ዓመት። ኦቪድ ቤቶች ባንክ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሺህ ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን እንኳን ለአዲሱ። ይህ አዋዜ ሰበር ነው። ሄዝቦላ ቀጥታ ቴልአቪቭ ላይ የደረሰ ለመጀመሪያ ጊዜ የመካከለኛ ረጅም ርቀት መቺ ሚሳኤል ተኮሰ። የእስራኤል ዴቪድ ስሊንግ፣ የዳዊት ፉሪሳ ተብሎ የሚታወቅ ሚሳኤል አምካኝ ጸረ ሚሳኤል መትቶ ሊጥለው ችሏል። ሚሳኤሉ ባይመታ ኖሮ በአካባቢው ያሉ ሕንፃዎች ላይ ከባድ ጉዳት ሊያደርስ የሚችል ወይም አንድ ግዙፍ ሕንፃን ሙሉ በሙሉ መደርመስ ይችል እንደነበረ ተዘግበዋል። ሄዝቦላ ይህን ኢራን ሰራሽ የመካከለኛ ርቀት መቺ ቦሊስቲክ ሚሳኤል ካድር አንድን የተኮሰው የሞሳድ ዋና ጽሕፈት ቤት ለመምታት አቅዶ መሆኑን ከመግለጹ በተጨማሪ ምክንያቱንም ሲያስቀምጥ መሰንበቻውን በኃይሎቹ ላይ በዋነኛነት ለመገናኛነት በሚጠቀሙበት pager ወይም beeper የተባለ የመገናኛ ዘዴያቸውና እንደዚሁም walkie talkie ያቸው ላይ በደረሰው ጥቃት ከ1500 በላይ የወታደሮች ወይም ተዋጊዎች ከጥቅም ውጭ የሆኑበት ነው። ይሄንን እና እንደዚሁም በቤሩት መዳረሻ በሆነችው ዳሂዬ የሄዝቦላ ምርጥ ጦር የሆነውን የሬድዋን አዛዥ የነበረውን አኪልን፣ ከዛ በኋላ ደግሞ ኩባሲያ የሚባለውን በሱ ቦታ ሊተካ ይችል የነበረውን አዛዥ በተከታታይ መታ በመግደሏ እነሱን ለመበቀል እንደሆነ ገልጿል። ቀደም ሲል እንደነገርኳችሁ ሚሳኤሉ እስራኤል ልታከሽፈው ችላለች። ይህንንም ተከትሎ ከአንድ ሰዓት በኋላ ይህ ሚሳኤል የተተኮሰበት ቦታ ቤሩት ደቡብ ናፋኪያ የሚባል ቦታ ድረስ የጦር ጀቶች ሄደው ሙሉ በሙሉ እንዳወደሙት ተገልጿል። አሁን ትልቁ ነገር እዚህ ቦታ ላይ ቴልአቪቭ መሃል የቴልአቪቭ መናኸሪያ ቦታ ላይ የደረሰ በሄዝቦላ ታሪክ ውስጥ የመጀመሪያው የሄዝቦላ ሚሳኤል ነው። በዛሬው ዕለት ሄዝቦላ ሌሎችንም ሮኬቶች ሲተኩስ ውሏል። በተለይ ሳፊድ የምትባል ከተማ ላይ 40 ሮኬቶች እንደተኮሰ ነው የተገለጸው። በአንጻሩ እስራኤል ከ100 በላይ ኢላማዎችን ስታወድም ውላለች። በዛሬው ዕለት 51 ሰዎች ሊባኖስ ውስጥ ሞተዋል።
እስራኤል እንደምትለው አብዛኛዎቹ የሄዝቦላ ወታደሮች ናቸው ወይም ተዋጊዎች ናቸው። በዚህ ድብደባዋ በደርዘኖች የሚቆጠሩ የጦር መሳሪያ ማከማቻ ዴፖች፣ ክሩዝ ሚሳይሎች፣ የተለያዩ የሄዝቦላ ተተኳሾች ወድመዋል። ይህ በእንዲህ እንዳለ ኢሳያስ ይህንን ጦርነት በአሁን ተፋፍሞ እየቀጠለ ያለውን የሄዝቦላና የእስራኤልን ፍልሚያ እስከ በነገው ዕለት በሚባል ደረጃ ሊቆም የሚችልበት ሁኔታ አፋፍ ላይ እንደደረሰ የሊባኖስ የዜና ምንጮች እየዘገቡ ነው። ይህንና በተጨማሪም ደግሞ አዲሱ ሰበር ዜና የዩናይትድ ስቴትስ አሜሪካ ሪፐብሊካናዊ ፕሬዚዳንታዊ እጩ ዶናልድ ትራምፕ ዓለምን ከሦስተኛው የዓለም ጦርነት ማድናት እኔ ነኝ በማለት መግለጫ ሰጥተዋል። የዩክሬንን ጦርነት አከትመዋለሁ፣ ዓለምን ከሦስተኛው የዓለም ጦርነት አድነዋለሁ በማለት መግለጫ ሰጥተዋል። በዚህ ላይ ሰፋ ያለ ማብራሪያ ይዤ ቀርቤያለሁ። በቅድሚያ የእስራኤልና የሄዝቦላን እንወያይበታለን።
ዓለም ከሂዝቦላ መነሳቱ በተለይ ጦርነት ሊያከትም ነው የሚለው በጣም ትልቅ ዜና ነው ብዬ ነው የማስበው። ምክንያቱም ከእስራኤል ጋር negotiate ያደረጉት ነገር አለ ብለን ማሰብ እንችላለን። እስቲ እንደው በዚህ
No፣ የዜናው ምንጭ የሊባኖስ ዜና ምንጮች ናቸው። እንደተባለው ይሄን ነገር በውይይት በድርድር እልባት ለመስጠት ነው። ዋነኛው ነገር ምንድን ነው? እስራኤል በዛሬው ዕለት already የሀገሪቱ ኤታማዦር ሹም የእግረኛ ሰራዊትኖችን ፊት ለፊት አግኝተው ነግረዋቸዋል። የአየር ድብደባው ብቻ በቂ አይሆንም። ሄዝቦላን ያለበት ቦታ ሁሉ መዋጋትና መደምሰስን ዓላማው ያደረገ ከባድ የእግረኛ በተለይ ወደዚህ ወደ ሄዝቦላ የሚዘምተው የሚገባው የእስራኤል ጦር በጣም የሰለጠነ በጣም ነባሩ ጦር እንደሚሆን የተገለጸው እና ይህንን በማድረግም በአጠቃላይ የተያዘው እቅድ በማንኛውም መንገድ ሄዝቦላን በሕይወት የመተው ዓላማ ያለ አይመስልም በእስራኤል በኩል። አሁን እየተካሄደ ያለው ድብደባ በፍጹም ጋብ አይልም የሚል አስተያየት ነው የሰጡት ቤንያሚን ኔታንያሁ። ይህንን ጦርነት ቴልአቪቭ የሚገኘው የመሬት ስር በታች የጦር ማዘዣ ውስጥ ሆነው ነው እያካሄዱ ያሉት። ከኒውዮርክ ጉብኝታቸው ከኒውዮርክ የተባበሩት መንግስታት ጠቅላላ ጉባኤ የንግግር ፕሮግራማቸውን መቅረታቸው ታውቋል። ባለፈው ትዝ ይል እንደሆነ አንስተናል። በአንድ ቀን ያዘገያሉ፣ አሜሪካ የሚቆዩበትን ቀናት በአንድ ቀን ያሳጥራሉ የሚል ነበር። በወቅቱም የጦርነቱን ሁኔታ አይተን ሊቀሩ የሚችሉበትም ሁኔታ ሊኖር ይችላል ብለን ነበረ። በዛም መሰረት አሁን ውጭ ጉዳይ ሚኒስትራቸው እስራኤል ቃጽ እሳቸውን ተክተው እንዲሄዱ ስምምነት ተደርጓል። ስለዚህ ኔታንያሁ ይህ አሁን በተፋፋመ ሁኔታ የሚካሄደው የሄዝቦላን ማናቸውም የተከማቹ ትጥቆች የማውደም ተልዕኮ ይቀጥላል ነው ያሉት። አሁን በሚቀጥለው ለምሳሌ እንግዲህ ዛሬ ሌሊትና እንደዚሁም በነገው ዕለት የሚቀጥሉት ድብደባዎች በዋነኛነት በተለይ አሁን ይህን ካዳንድ የተባለውንና ቴልአቪቭ የደረሰውን ሚሳኤል በከፍተኛ ደረጃ ማደን እንደሚሆን ታውቋል። ይሁንና የሊባኖስ ሚዲያዎች የገለጹት ምንድን ነው? አሁን አሜሪካና ፈረንሳይ ናቸው በዚህ ጉዳይ ላይ ተሯሩጠው እያደራደሩ ያሉት ነው የሚሉት። ዓላማው ምንድን ነው? የእስራኤል ጦር ጋዛ ውስጥ እያለ ሐማስም የተኩስ አቁም ለማድረግ ይስማማል ለ4 ቀናት እና በዚህ 4 ቀናት ጊዜ ውስጥ እንግዲህ እስራኤል እሺ ካለች ማለት ነው በጋዛም ጦርነት ይቆማል። በዚህ በእስራኤልና በሄዝቦላ መካከል ያለውም ጦርነት ይቆምና ለ4 ቀናት በመካከሉ ድርድሮች ይደረጋሉና ይህንን የሊባኖስን እና የእስራኤልን ጦርነት የቋጨው የተባበሩት መንግስታት 1701 የሚባለው ስምምነት እንዲጠናከር ይደረጋል። ለእስራኤል ሄዝቦላ ከድንበር ከትከሻዋ ላይ ወርዶ 30 ኪሎ ሜትር ወይም ደግሞ ከሊታኒ ወንዝ ባሻገር የሚቀመጥበት ሁኔታ ዋስትና ይኖረዋል የሚል ነው። እንደምታውቀው እስራኤል አሁን ይህንን ውጊያ የምታደርገው በሰሜን የሚኖሩ ነዋሪዎቿ ከ62 ሺህ በላይ ናቸው።
አሁን ከዛ ከድንበር ቦታ ለቀው በመሃል ከተማና በተለያየ ቦታ ነው ያሉት። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ያሉት የሰሜን ነዋሪዎቻቸውን ወደ ቀያቸው እንመልሳለን፣ ነገር ግን ትከሻቸው ላይ ሄዝቦላ አይኖርም፣ ከማንኛውም የ October 7 አይነት ጥቃት ነፃ ሆነው ያለምንም ስጋት የሚኖሩበት እናደርጋለን፣ ከዚህ ወደኋላ የምንልበት ምንም ነገር የለም በማለት ነው የገለጹት። ስለዚህ ሄዝቦላ ከሊታኒ ወንዝ ባሻገር መሄዱ ተቀባይነት እንደሚኖረው ይታመናል አሁን ካለው ዜና ይሄንን። ነገር ግን ምንድነው አሁን ይሄ ከጋዛ የተኩስ ማቆም ጋር ተያይዞ አብሮ የሚቀርብ ነገር ነው የሚመስለው አሁን እንደምረዳው። እና ጋዛ ላይ ትልቁ መስማማት ያልቻሉበት ሁኔታ ለምሳሌ ሐማስ automatically ማንኛውም ጦርነት ቆሞ የእስራኤል ወታደሮች በቁርጥ በሚዘረጋ ፕሮግራም ለቀው እንዲወጡና ሐማስ በስልጣን እንዲቀጥል ነው። እና እነዚህን ሁኔታዎች እስራኤል ማትቀበላቸው ነበሩና በምን አቻችለው የሐማስ በጋዛ ያለውን ጦርነት እንደሚያቆሙ አስቸጋሪ ነው። ነገር ግን ሁለቱን ለማያያዝ እየተሞከረ ነው ያለው። ምክንያቱም እስራኤል በሰሜን ድንበሯ ላይ ለምሳሌ ከሄዝቦላ ጋር በ2006 ፍልሚያ ማድረጓ ይታወቃል። በኢትዮጵያ 98 ለ34 ቀናት። ከዛም በኋላ የተለያዩ ግጭቶች ነበሩና እስራኤል በሰሜናዊ ድንበሯ በኩል ዘላቂ ሰላም ማግኘት የምትችልበት ሁኔታ ነው የሚፈጠረው። የሄዝቦላ ከድንበሯ 30 ኪሎ ሜትር መራቅ ማለት ነው። ስለዚህ ይሄ ትልቅ ግኝት ነው የሚሆነው ለእስራኤል። ስለዚህ ይሄንን ከማሳካት አኳያ probably በዚህ በሐማስ በጋዛ በኩል ከሐማስ ጋር በሚደረገው ድርድር በጀ ብላ የምትቀበላቸው መቻቻሎች ሊኖሩ ይችላሉ የሚል assumption ነው ያለው። ይሁንና አሁን ከ Times of Israel እንደምናነባው ከሆነ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የ strategic አማካሪያቸው በዚህ ተስፋ ላይ ቀዝቃዛ ውሃ ቸልሰውበታል ነው የሚባለው። ኔታንያሁ ያሉት የሚደረግ ንግግር ወይም ድርድር ካለ ሊኖር ይችላል። ነገር ግን እስራኤል እሳቷን አታቆምም፣ የጀመረችውን ማጥቃትና ድብደባ ጋብ አታደርግም፣ እሳቱና ድብደባችን በቀጠለበት ሁኔታ ነው የምንነጋገረው የሚል ነው ያሉት። ግን ተስፋ የማደርገው እንግዲህ እንዳልኩህ የዩናይትድ ስቴትስ አሜሪካ ፕሬዚዳንት ጆ ባይደንም ABC ቴሌቪዥን ላይ በዛሬው ዕለት ቀርበው የተናገሩትም በመካከለኛው ምስራቅ የለየለት ክልላዊ ጦርነት የመፈንዳቱ የመቀጣጠሉ ሁኔታ it's possibility ብለዋል። አሁን ሲታይ የሚቻል ነው ሊሆን anytime ሊሆን የሚችል ነው። ነገር ግን የግድ ሊሆን ይችላል ሌላ መፍትሄ ግን የለውም የሚባል ደግሞ አይደለም በሚል ይችን እንግዲህ አሜሪካና ፈረንሳይ እየተሯሯጡ ያሉበት ነገር ነው። እስራኤል ሄዝቦላን ያለችው ተኩስ ማቆም ብቻ ሳይሆን ከዚህ ከትከሻዋ ላይ ተነስቶ 30 ኪሎ ሜትር ወደኋላ ሄዶ ሊታኒ የምትባል ወንዝ አለች፣ ከዛች ወንዝ ባሻገር ይቀመጥ የሚል ነው። ስለዚህ አሁን ይሄ አሁን ተስፋ አለው የሁለቱ ወገኖች ምላሽ ነው የሚጠብቀው የሚባለው የድርድር መፍትሄ ይሄንን ዋስትና የሚሰጥ ይመስላል ለእስራኤል። ነገር ግን የጋዛው ላይ እስካሁን ድረስ የተኩስ አቁም ለማድረግ ሳይቻል ቆይቷል። አሁን አብሮ ከጋዛ ጋር አንድ ላይ የጋዛውም ጦርነት የሚቆምበትን መንገድ ያቀደ ነው። More እንግዲህ ስለሱ ነገ እንሰማለን። በጣም ትኩረት ሊሰጠው የሚገባ ነው። ተኩስ ሊያቆም የሚችል፣ በማናቸውም በኩል ሕይወት እንዲቀጥል፣ ሰላም እንዲቀጥል፣ ዜጎች በየትኛውም side በሰላም እንዲኖሩ ለማድረግ የሚችል ሰላማዊ መፍትሄ እስከተገኘ ድረስ የሁላችንም ፍላጎት ነው። እዚህ ላይ ትኩረት ሰጥተን ዘገባ የምናቀርብ ይሆናል። እስራኤል በነገራችን ላይ ከኢራቅም እስራኤል ላይ እየተተኮሰባት ነው። እነዚህ ሰው አልቦች ለምሳሌ ደቡባዊ ጫፍ የመዝናኛ ከተማዋ ኢላት ይባላል። ኢላት ወደብ ላይ ወድቆ አንድ ሰው አልባ እዛ አካባቢ ወድቆ አንድ ሰው ፍንጥርጣሪው ማቁሰሉ ተዘግቧል። እንግዲህ በሄዝቦላና በእስራኤል ያለው ፍልሚያ ሁኔታ ይህን ይመስላል።
አለም፣ እንግዲህ ዛሬ ጠዋት በነበረን ፕሮግራም ላይ ያነሳነው አንድ ትልቅ ሀሳብ ምንድን ነው? እስራኤል የተባበሩት መንግስታት ያሰመረውን ነፃ ክልል እስካልተለቀቀ ድረስ፣ በሂዝቦላ ለቃ እስካልሄደች ድረስ ጦርነቱ እንደማይቆም በተደጋጋሚ ተናግራ ነበረ። ዛሬ ደግሞ ኢራን ሂዝቦላ እንድትረዳው ጥያቄ አቅርቦ ነበረ። ያም እስካሁን ባለው ተጨባጭ ሁኔታ የተሳካ አይደለም ማለት ነው። ስለዚህ ብዙ ጊዜ ወደ ድርድር ሰዎች የሚመጡት አንደኛው ወገን በትሩ ሲበዛበት ወይም የመሸነፍ ሂደት ሲኖር ወይም ደግሞ በተለየ መንገድ advantage ያገኛሉ ብሎ ሲያስብ ነው። እና አሁን የሂዝቦላን ወደዚህ የድርድር ሀሳብ መምጣት ከየትኛው እንመድበዋለን? በእርግጥም ሽንፈቱን እየተቀበለ ነው።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መልካም ዜና ነው። የእኛ ማይክሮ ፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁኑ ይለዎታል። በየኛ ማይክሮ ፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 100 ሺህ እስከ ብር 1 ሚሊዮን ሲቆጥቡ 15% ወለድ ያገኛሉ። ከብር 1 ሚሊዮን እስከ ብር 5 ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ። በልዩ ስምምነት ደግሞ ከብር 5 ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ወለድ ያገኛሉ። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው። ለበለጠ መረጃ 0960 50 60 11 ወይም 13 ይደውሉ። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም። መልካም በዓል ይሁንልዎ። ለምሳሌ ይሄን ለማገዝ ኔታንያሁ የሰጡት መግለጫ ማየት ይቻላል። በዛሬው ዕለት እስካሁን ሄዝቦላን ይሆናል ወይም ደግሞ እንደዚህ ሊሆን ይችላል ብሎ ያልገመተውን ባላሰበው ኃይል ነው እየመታን ያለ ነው እስካሁን ያለው። አሁን በዝርዝር ማስቀመጥ አልችልም። በየቀኑ የሚታይ ነው። ተመሳሳይ የሆኑ ሊገምታቸው ያልቻሉ ምቶችን እናሳርፋለን፣ አልዘረዝርም የሚል መግለጫ ሰጥተዋል። Probably እንግዲህ ዝም ብለህ ስታየው እስራኤል አሁን እያካሄደች ባለው ድብደባ ምናልባት ሄዝቦላን እንደ ኃይል ማጥፋት ሊጠቅማት ይችላል። ድርድሩን አድርጎ እንደሚፈለገው ከዛ ከ20 ምንድን ነው ወደኋላ 30 ኪሎ ሜትር ሄዶ ከሊታኒ ወንዝ ማዶ ሊሄድ የሚችልበት ሁኔታ ሊኖር ይችላል። ይሄ ነው የጦርነቱ ዓላማና ተልእኮም። ነገር ግን ደግሞ ሁል ቀን ጦርነት ላይ ባለ ሁኔታ እስራኤልን ማነው ሄዝቦላን እንደ ኃይል ላጠፋውና totally ልበታትነው የምችልበት እድል እጄ ላይ ነው ብላ ካመነች እንዳልኩህ ጦርነቱ በማንኛውም መንገድ ቢቀጥል ነው ልትመርጥ የምችለው። በሌላ በኩል ደግሞ ሄዝቦላ ደጋግመን ብለናል፣ በጣም የተንገዳገደበት ጦርነት ነው። አሁን እንዳልኩ ራሱ ሄዝቦላም ባለፉት 11 ወራት የተገደሉትን የሄዝቦላ አዛዦች አንድ ሁለት ብሎ ብትቆጥር ከ15 ከ20 አያንሱም ቁልፍ አዛዦቹ በተዋረድ። እና አሁንም ሌሎችንም መጠበቅ ያልቻለበት ሁኔታ ነው ያለው እስካሁን ድረስ። በነገራችን ላይ የሄዝቦላ የስልጣን መሰላል ላይ ብቻቸውን ሆነው የሚታዩት ናስራላ ናቸው። እና አሁን ይሄ ጦርነት ናስራላ ይቀጥል፣ እስከ መጨረሻው ይቀጥል፣ የምድሩንም ውጊያ በቃ all out የሆነውን war ተቀብለን መቀጠል ነው የምንፈልገው የሚለውን ውሳኔ መውሰድ ያለባቸው እሳቸው ብቻ ናቸው። ስለዚህ ምንም ማስተባበል በሌለ ሁኔታ ሄዝቦላ በ40 ዓመት ታሪክ ውስጥ የህልውና አደጋ ውስጥ ገብቷል። ይሁንና የሄዝቦላ ሞት ማለት ደግሞ የኢራን ሞት ማለት ነው። በተደጋጋሚ አንስተነዋል እና ኢራን ፐርሺያኖች፣ the rise of Persians ትልቁ ማሳያ የሄዝቦላ ነው። አየህ፣ ሊባኖስ ውስጥ የፈጠረችውን ይሄን ኃይል at any cost ማቆየት መቻል አለባት፣ ማትረፍ አለባት። ይሄን ማድረግ ካልቻለች ቀጥሎ ያሉት ልታተርፋቸው የምትችላቸው አይኖሩም ማለት ነው። ስለዚህ ይሄ ትልቁ የተወርዋሪ መቺ ኃይሏ ነው። በዛ በኩል ጋዛ ውስጥ ያለውን ሁኔታ ታውቃለህ። ሐማስ እንደ ኃይል እውነቱን ለመናገር በዋነኛነት በሐማስ ውስጥ እከሌ ተብሎ የሚጠቀሱት የቀረ በሕይወት ያለ ወይም ይሞት አይሞት ያልታወቀው ያህያ ሲንዋርና ወንድሙ ናቸው። ገብተዋል። ቁልፍ ሚና የሚጫወቱ በተባለ በጣም ዝርዝሮች አሉ። እኛ በዛ በኩል personally እኔ በጋዛ በኩል የንጹሐን ሞት ብዙ ነገር ስላለው እና የሚረብሹ ነገሮች ስላለው አናየውም። ሲያበቃ ያብቃ የሚል ነው እንጂ በዛ በኩል እንደ ኃይል ሐማስ ከፍተኛ መስዋዕትነት ከፍሏል እውነቱን ለመናገር። ስለዚህ አሁን በዚህ በኩል ደግሞ ሄዝቦላ basically ኢራን ቀኝ እጇን እያጣች ነው ያለችው እና በዚህ ውስጥ ኢራንም ትልቅ ሚና ልትጫወት ትችላለች ማለት ነው። የሰላም ስምምነቱ ድርድሩ የተሳካ እንዲሆን፣ አየህ፣ ተርፎ ለሌላ ቀን እንዲበቃ ሄዝቦላ፣ በዛ በኩል ደግሞ የጦርነቱ እንዲቆም እንግዲህ አንዱ የሄዝቦላም ዓላማ ይሄ ነው። ጋዛ ውስጥ ጦርነቱ እስካልቆመ መተኮሴን አላቆምም ነው ያለው። ስለዚህ በዛ በኩል ጋዛ ውስጥ ያለው ጦርነት የሚቆምበትን ሁኔታ፣ በዚህ በኩል ደግሞ ሄዝቦላ ለቆ ወደ ወንዝ የሚሄድበትን ሁኔታ ለማቻቻል የሚያስችል ሀሳብ ይዘው ነው እየተሯሯጡ ያሉትና ይህን እንግዲህ ነገ የበለጠ ስለሚያድግ አድማጮቻችንን ይዘንላችሁ እንደምንቀርብ ለመግለጽ እፈልጋለሁ። ኢሳያስ፣ ወደ ዩናይትድ ስቴትስ አሜሪካ ፕሬዚደንታዊ የሪፐብሊካን ፓርቲ ፕሬዚደንታዊ እጩ ዶናልድ ትራምፕ ንግግር ብመለስ ደስ ይለኛል። ኢሳያስ።
ዶናልድ ትራምፕ ምርጫ ብንሄድ ጥሩ ነው።
አዎ፣ በነገራችን ላይ ይሄ ንግግራቸው እኔንም ይመስጠኛል። አሜሪካ ውስጥ መራጩ ሕዝብ ይሄን ንግግራቸውን ዋጋ ሊሰጥ ይገባል ብዬ ነው የማስበው። ይሄ የኔ ግላዊ እምነቴ ነው። በዚህ ጉዳይ ላይ ኢትዮጵያውያንም አሜሪካ ውስጥ ድምፅ የሚሰጡ ካሉ በዚህ መሰረት የሪፐብሊካን ፓርቲ ፕሬዚደንት የተወዳዳሪን ዶናልድ ትራምፕን መምረጥ አለበት ብዬ ነው የማስበው። ምክንያቱም የዩክሬን ጦርነት እየተካሄደ ያለበት ሁኔታ በግሌ አያሳምነኝም እና የሰው ልጅን ማነው አልበርት አንስታይን እንዳለው እንደ ሰው ልጅም ደደብ የለም ያለውን የሚያረጋግጥ ነገር ነው። በዛ ይሄ የቀጠለው የፍጥጫ እስራኤል ማነው ራሽያን እናሸንፋለን በሚል የቀጠለው ፍጥጫ የኒውክሌር መሳሪያ ዓለምን እንዲያጠፋ ከሰሩ በኋላ ጨርሶም የኒውክሌር መሳሪያ ራሽያ እንደሌላት፣ በዚህም ምክንያት ዓለም ሊመጣባት የሚችል አደጋ እንደሌለ በሆነ መንገድ ነው ነገሮች እየተባባሰ ያሉት። በነገራችን ላይ የዩክሬኑ ፕሬዚደንት ዘለንስኪ ኒውዮርክ አሉ፣ ንግግር ሊያደርጉ ገብተዋል። ከጆ ባይደን ጋር ይነጋገራሉ። ጆ ባይደን ንግግር አድርገዋል። ነገር ግን ይህንን የረጅም ርቀት መቺ ሚሳይላቸውን ተጠቅመው ዘለንስኪ የድል ዓላማዬ ብሎ ካቀረባቸው ዝርዝሮች አንዱ ነው። ራሽያን እንዲደበድብ ሙሉ ፍቃድ ይሰጣሉ ተብሎ እንደማይጠበቅ ነው አሁን እየሰማን ያለ ነው። ስለዚህ ጉዳዩ serious ነው እና ምንድን ነው ያሉት? እንደዚህ አይነት ነገር የዩክሬኑ ጦርነት አሁን ለምሳሌ ከዛሬ ነገ ራሽያ ማድረግ አትችልም ማድረግ አትችልም ሲባል አንድ ቀን ብታደርገው ነገሮች ከመጡ በኋላ እነሱ አሁን በተለይ የጆ ባይደን አስተዳደርና በክሬምሊን መካከል ያለው ሁኔታ አንድ ቀን አንድ ነገር ቢመጣ ምንም ማድረግ አንችልም እንደ ዓለም። እነሱ ቅልጥ ያለ ውጊያ ውስጥ ነው የሚገቡት። ገብቶሃል? ስለዚህ ዓለም ተያይዞ ነው የሚያልቀው። ግራና ቀኝ ብትሰማ በነ እንግሊዝ በኩል፣ በነ ራሽያ በኩል፣ በአውሮፓ በኩል ያሉትን ነገሮች ብታይ ዓለም ያበደ ነው የሚመስለው። ገብቶሃል? እኛ አይደለንም ኒውክሌር መሳሪያን የሰራ ነው። እኛ አይደለንም ስለ ኒውክሌር መሳሪያ የተናገርነው፣ እነሱ ናቸው የተናገሩት። ስለዚህ እኔ ቀሪው ዓለም አይኑ እያየ መሞት አለበት ብዬ አላስብም። ስለ ዩክሬንና በዩክሬን ጉዳይ ተብሎ ዓለም ሊጠፋ አይገባም። ስለዚህ ከዚህ አንጻር ዶናልድ ትራምፕ ዛሬ ያደረጉት ንግግር በጣም በብዙ መንገድ ሲተቹ ሲወገዙ የኖሩ ሰው ናቸው። በአሁኑ ጊዜ ግን በጣም logical ትክክለኛ የሰላም ድምፅ ሆኖ ነው ያገኟቸው። ምንድን ነው ያሉት? ይሄን የዩክሬንን ጦርነት እልባት ላይ አደርሰዋለሁ። በመካከለኛው ምስራቅ ያለውን ይሄን ሁከት ፍጻሜውን አረጋግጣለሁ ነው ያሉት። እና ማንም ሰው ሊያስቀረው ወይም ሊገድበው ሊያስቀረው የማይችለውን የሶስተኛው የዓለም ጦርነት መነሳትን እኔ ያስቀረዋለሁ ነው ያሉት። እና ይሄም የሶስተኛው የዓለም ጦርነት ፊታችን ያለው ብለዋል። የባይደንና የካማላ መንግስት ይገርማል። ፖለቲካ አይደለም፣ serious የሁላችን ህይወት ነው። 100% ነው መስማማው። ኮማላ ነው፣ ኮማላ ሃሪስ ወደ ስልጣን መጡ ማለት ጠቅላላ የጆ ባይደን የመንግስት መዋቅር እንዳለ ነው የሚቀጥለው። ስለዚህ በጣም የጨፈገገ፣ በጣም ለዓለም አስከፊ የሆነ ዕጣ ፈንታ ነው የሚጠብቀው። እንዳልኩ የሶስተኛው ዓለም ጦርነት ሊነሳ አይችልም ብሎ ለመከራከር በአሁኑ ሰዓት አይቻልም። ራሳቸውም ጆ ባይደን አረጋግጠዋል። እንዲህ እንዲህ እያለ ወደ አርማጌዶን ተንሸራተን ልንገባ እንችላለን ብለዋል። በዛ በኩል ፑቲን አደርገዋለሁ ብለዋል። አያት ደርሶበት በማያውቀው አቃጥለዋለሁ የሚል አስተያየት የሰጡት። ስለዚህ ዓለም መኖር አለባት እና ከዚህ አንጻር ጆ ባይደን፣ ማነው ዶናልድ ትራምፕ ምንድን ያሉት? የባይደንና ካማላ እዚህ ሁኔታ ውስጥ የዩክሬን ጦርነት ሲከትቱ እነሱ ናቸው። አሁን ግን ሊያወጡን እነሱ አይችሉም። እና ዘለንስኪን አይቼዋለሁ አሉ። I watched him. We will win, we will win. He has been saying that for 3 years. Every time Zelensky comes to the USA, he walks away with $100 billion. I think he is the greatest salesman on earth. We are stuck in that war. Unless I am the president, I will get it done. I will get it negotiated. I will get out. We got to get out የሚል ንግግር ነው ያደረጉት። በጣም historical። በእውነት ነው የምነግርህ፣ በሙሉ ስሜት በሙሉ ልቤ የአሜሪካንን ምርጫ ዶናልድ ትራምፕ እንዲያሸንፉ ነው የምፈልገው። ለእኔ ዩክሬንን ጦርነት እስካሁን ስከታተል ቆይቻለሁ። It's real፣ ገብቶሃል። በዩክሬን ጦርነት የተነሳ ዓለም የገባበት ዕዳን ፍዳ በኢኮኖሚ ብትል በዚህ በጦርነቱ በተለይ ሶስተኛ የዓለም ጦርነት anytime ሊፈነዳ የሚችልበት ሁኔታ ተመቻችቶ ነው ያለው እና ከዚህ አንጻር የጆ ባይደን አመለካከትን ኮማላ ሃሪስ እንደምትቀጥል ምንም ጥርጥር የለው። ምክንያቱም ጠቅላላ መዋቅሩ እንዳለ ነው ይሄን ምርጫ ብታደርግ። እና ምንድን ነው እዚህ ላይ ያሉት ጆ ባይደን? ይሄ ሰውዬ እናሸንፋለን እናሸንፋለን እያለ ነው 3 ዓመት ሙሉ አሉ ዘለንስኪን። እንዴ እንደሱ አይነት አሻሻጭ በዓለም ላይ አይቼ አላውቅም። ደንበኛ salesman ነው። አሜሪካ በመጣ ቁጥር 100 ቢሊዮን ዶላር ነው ይዞ የሚሄደው ነው ያሉት። We will win። አሁንም ዘለንስኪ የድል እቅድ ያለውን ነው ይዞ ሄደው። አየህ፣ በአንድ በኩል አውሮፓ ላይ ትልቅ የዲሞክራሲ ደንቃራ የሆነውን ድብ፣ የዛን ድብ ማስወገድ፣ ድንበር ኬላ ማስከፈት ነኝ ነው የሚለው፣ የዲሞክራሲ እንትን ነኝ ነው የሚለው፣ ገብተዋል። ስለዚህ አሁን ዓለም ዩክሬንም ትሁን ስለማንም ሀገር ዓለም መስዋዕት መሆን የለበትም። አየህ ይሄንን ሁኔታና ይሄ ሰውዬ 3 ዓመት ሙሉ እናሸንፋለን እናሸንፋለን ነው የሚለው። ይሄን እያለ አሜሪካ እየመጣ 100 ቢሊዮን ዶላር እየያዘ ይሄዳል። የተዋጣለት አሻሻጭ ነው። እና አሁን እኛ በአሁኑ ሰዓት እዚህ ጦርነት ውስጥ ጭቃ ውስጥ እንደገባ መኪና ተይዘናል። አየህ ከዚህ ልንወጣ የምንችለው እኔ ፕሬዚደንት ከሆንኩ ብቻ ነው ብለዋል። እና እግዚአብሔርን ያድርገው። እኚህ ሰው ለዓለም ሰላም ያስፈልጋሉ።
መቼስ ይሄ ምርጫ ቅስቀሳቸው በጣም ከፍተኛ ድምፅ ሊያመጣላቸው እንደሚችል ነው የምገምተው። ምክንያቱም ዓለም በከፍተኛ ውጥረትና በከፍተኛ ስጋት ውስጥ ነው ያለው። ስለዚህ ከዚህ ስጋት ውስጥ ደግሞ ልንወጣ የምንችልበት ብቸኛ መንገድ ይሄው ትራምፕ እንደተናገሩት ነው ብዬ ነው የማስበው እኔም ማለት
የዩክሬኑን ጦርነት እንዳሉትም ማቆም የሚችለው ሰው ተወደደም ተጠላም ዶናልድ ትራምፕ ናቸው። ዘለንስኪ አሜሪካ ያለው የኩርስክ ወረራን አካቶ እንደዚህን የረጅም ርቀት መሳሪያዎች በመጠቀም አሻግሮ ራሽያን በሚደበድብበትና ተጨማሪ መሳሪያዎች ምናምን ተደርጎ እንደዚህ እንደዚህ ቢደረግ ቭላዲሚር ፑቲንን የግድ ወደ ጠረጴዛ ላመጣው እችላለሁ፣ እናንተ ብቻ ኃይላችሁን እንደ ድሮ እንደገና አዲስ መነሻ ይዞ መጥቶ ማለት ነው። እውነቱን ለመናገር ይህ ጦርነት ማን ነበረች ያቺ መዋደቂያ ከተማ?
ባክሙት።
ባክሙት ላይ አብቅቷል። ከባክሙት በኋላ በነገራችን ላይ በጦር ግንባሩ ላይ ራሽያ እያሸነፈች ነው። ከዛሬ ነገ ድሉን እስክንሰማ ድረስ ነው። Impossible ለማቆም እንደማይቻል ታውቋል። ስለዚህ ሰውዬ በእቅድ ላይ እቅድ እያመጣ፣ በእቅድ ላይ እቅድ እያመጣ ብዙ ነገር እያደረገ አንዳንድ ጊዜ እንዴ ኔቶ ነው እሱን እንደ አሻንጉሊት የሚጫወትበት ራሽያ ወይስ እሱ ነው ኔቶን እንደ አሻንጉሊት የሚጫወትበት የሚል ነው። No, no፣ ዩክሬን ማለት የዓለም ማዕከል አይደለችም። ገብተዋል። ሁሉም ህይወት matter ያደርጋል። ገብተዋል። ዓለም እስካሁን የሰው ልጅ ህይወት ዓለም እስካሁን የደረሰባቸው የጨበጣቸው ሳይንስ፣ ቴክኖሎጂ፣ everything ዓለም ያስፈልጋታል። ስለዚህ በሆነ መንገድ ይሄ ጉዳይ በራሳቸው የራሳቸውን ታሪክ ያውቃሉ፣ በድርድር መፈታት አለበት። ይሄን ሊያደርግ የሚችል መስፍን በአሁኑ ሰዓት ይሄን ነገር ለማድረግ የሚችል በዚህ ደረጃ የሚጠበቅ ዶናልድ ትራምፕ ብቻ ነው። የሚገርም ዘለንስኪ ይሄን እቅድ ለዶናልድ ትራምፕ ለማቅረብ ነው አንዱ የመጣው፣ የ victory አራት የድል እቅድ በሚል ማለት ነው። እና ለኮማላ ሃሪስም ያቀርባል። ነገር ግን ከወዲሁ ይህ የዶናልድ ትራምፕ ንግግር ዞር በል እባክህ የሚል ነው። ምክንያቱም የዩክሬን ጦርነት ያገባኛል፣ እኔም የዓለም አካል ነኝ፣ የልጆቻችን ዓለም ሊኖርላቸው ይገባል። ኢሳያስ ደህና እደር።
አለም ለትንታኔው አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መልካም ዜና ነው። የእኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁኑ ይለዎታል። በየኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 100 ሺህ እስከ ብር 1 ሚሊዮን ሲቆጥቡ 15% ወለድ ያገኛሉ። ከብር 1 ሚሊዮን እስከ ብር 5 ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ። በልዩ ስምምነት ደግሞ ከብር 5 ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ወለድ ያገኛሉ። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው። ለበለጠ መረጃ 0960 50 60 11 ወይም 13 ይደውሉ። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም። መልካም በዓል ይሁንልዎ። ድሪም ቢልደርስ ሪል ስቴት የቤት ባለቤት መሆንን ከምንጊዜውም በላይ አቅልለንልዎታል እያለ ነው። በአገር ቤትም ሆነ በባህር ማዶ ያላችሁ ኢትዮጵያዊ ወገኖቻችን የምንሸጠው ቤት ሙሉ ለሙሉ በብር በመሆኑ የዶላር መጨመር ሐሳብ ሳይገባው ካሉበት ሀገር ሆነው በቀላሉ የቤት ባለቤት እናርጎ ይላል። በመንግስት የተደረገው የፖሊሲ ማሻሻያ ደግሞ በሪል ስቴቱ ዘርፍ ለዲያስፖራ ወገኖቻችን በተለየ መልኩ ለምንዛሪ ሰው ሳያስቸግሩ ለቤት ሻጩ የሂሳብ አካውንት በቀጥታ በማስገባት በሀገራችሁ በቀላሉ የቤት ባለቤት የምትሆንበትን መንገድ አመቻችተናል። እነሆ በኮሪደር ልማት ባሸበረቀችው ሲኤምሲ ላይ የተባበሩት አደባባይ አካባቢ በ20% የበዓል ቅናሽ ከባለ አንድ እስከ ባለ ሶስት መኝታ compound አፓርትመንቶችን በ7.8 ሚሊዮን ብር በሙሉ ክፍያ ጀምሮ በ10% ቅድመ ክፍያና 50% የባንክ ብድር አመቻችተን የቤት ባለቤት ልናደርጎ ቆርጠን ተነስተናል። ያስተውሉ፣ ሙሉ ለሙሉ በብር ውል ገዝተው የነገውን መኖሪያ ያደላድሉ። ታዲያ ከዚህ compound አፓርትመንት በ1 ኪሎ ሜትር ርቀት ላይ ትምህርት ቤት፣ ሆስፒታል፣ የገበያ ማዕከል፣ ሆቴል፣ የልጆች መጫወቻና ፓርክ ስለሚገኙ ለመኖሪያ ምቹና ተመራጭ ያደርገዋል። እናንተም የዚህ ቤት ባለቤት ለመሆንና ዝርዝር መረጃ ማግኘት ከፈለጋችሁ በስልክ ቁጥር 0974388888 ይደውሉ። ነገን ዛሬ እንግዛ። መልካም አዲስ ዓመት። ኦቪድ ቤቶች ባንክ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሺህ ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን እንኳን ለአዲሱ